በኢትዮጵያ ዘመናዊ የመንገድ ትራንስፖርት አጀማመር መኪና በአጼ ምኒልክ ዘመነ መንግስት በመጀመሪያ ጊዜ መኪና በ1899 ዓ.ም ወደ ሀገር ውስጥ መግባትና ከ1928 ዓ.ም እስከ 1933 ዓ.ም ድረስ በጣሊያን ወረራ ወቅት ከነበረው ሌሎች መስፋፋት ጋር የተያያዘ ሲሆን፣ ጣሊያኖች አስተዳደራቸውን ለማስፋፋት በተለይም ደግሞ የመከላከያ ኃይላቸውን ለማጠናከር እንዲረዷቸው በርካታ መንገዶችን በመስራትና ተሽከርካሪዎችን በማስገባት የመንገድ ትራንስፖርት አገልግሎት እንዲጎለብት አድርገዋል። የጣሊያን ወራሪ ኃይል ተሸንፎ ከሀገር ከወጣ በኋላ የኢትዮጵያውያንና የውጭ ሀገር ባለሀብቶች በትራንስፖርት ንግድ ውስጥ በስፋት መሳተፍ መጀመራቸውን መረጃዎች ያመለክታሉ። በየዘመኑ ትራንስፖርት ንግዱ እየተስፋፋና እየዘመነ መጥቷል። በዚህም ሀገሪቱ በተለያዩ አካባቢዎች የመናኸሪያ አገልግሎቱም እየተስፋፋ ከመምጣቱም ባሻገር ዘመናዊነትን እየተላበሱም አልታጡም። ሀገሪቱ ካሉት መናኸሪያዎች መካከል አንጋፋ የሆነው የደሴ መናኸሪያ ዘርፈ ብዙ ችግሮች ቀይደው የያዙት ከመሆኑ ጋር ተያይዞ እድገቱን ያቀነጨሩትን ስንክሳሮች ለማስወገድ ባለድርሻ አካላት መፍትሄ እንዲሰጡት ያመች ዘንድ ይህን አጭር ማስተማሪያ ፊልም ለማዘጋጀት ወደድን። ከተቆረቆረች 136 ዓመታትን እንዳስቆጠረች የሚነገርላት የፍቅር ሀገር ደሴ የመናኸሪያ አገልግሎት በአፄ ኃይለ ሥላሴ ዘመን በ1965 ዓ.ም እንደተጀመረላት የዕድሜ ባለጸጋ አዛውንት ይናገራሉ።
የአሁኑ የደሴ ከተማ መናኸሪያ በዚህ በአረብ ገንዳ አካባቢ የተቋቋመው በ1965 ዓመተ ምህረት ነው እንደ ኢትዮጵያ አቆጣጠር። ቅርብ ጊዜ በአፄ ኃይለ ሥላሴ ዘመነ መንግስት ነው። እና ድሮ ግን እዚህ በደጃች ዮሴፍ ቡና ቤት ግቢ አውቶቡሶች መነሻቸውም ማራገፊያቸውም ይሄ ነበረ። ከዛ ቀደም ብሎ ደግሞ ፒያሳ፣ መሀል ፒያሳ ሀጂ ሀሰን ረሽድ ግቢ እንደዛም ነበረ እና በያገኙበት ነበረ። ይህን ያህል ቋሚ እንደው መናኸሪያ አልነበረም።
መናኸሪያው በቀን ከ1736 ተሽከርካሪዎች በላይ ያስተናግዳል። ከጊዜ ወደ ጊዜ የስምሪት አድማሱን በማስፋፋት በአዲስ አበባ፣ በአፋር ክልል፣ በትግራይ ክልል፣ በባህር ዳር፣ በጎንደር፣ አሰብና አስመራ በዞኑ በሚገኙ በ24 ወረዳዎችና ከተማ አስተዳደሮች እንዲሁም በሌሎችም የስምሪት አገልግሎት ይሰጣል። በቀን ከ15,000 እስከ 20,000 ለሚሆኑ የህብረተሰብ ክፍሎችም አገልግሎት ይሰጣል። በአጠቃላይም መናኸሪያው ለሰሜን ምስራቅ ኢትዮጵያ ግዙፍ የትራንስፖርት ማዕከል ሆኖ እያገለገለ ይገኛል።
መናኸሪያው አሁን ባለው ሁኔታ ወደ 15,820 ካሬ ሜትር ስፋት ያለው ቦታ ነው እና ይሄ ቀደም ሲል በነበሩት አውቶቡሶች ከኃይለ ሥላሴ ጊዜ ጀምሮ የነበረ መናኸሪያ ነው እና በዛን ጊዜ በነበሩት የአውቶቡስ ብዛት ተመጥኖ የተሰራ መናኸሪያ ነው ያለው። አሁን ግን ከ27 ዓመት በኋላ አንደኛ ትራንስፖርቱ እየዘመነ የሄደበት ሁኔታና የተሽከርካሪ ቁጥር እየጨመረ ያለበት ሁኔታ ነው ያለው። የህዝብ ፍሰቱም እንደዚሁ በጣም በከፍተኛ ደረጃ እያደገ ያለበት ሁኔታ ነው ያለው እና ቀደም ሲል አገልግሎት ይሰጥበት በነበረው ህዝብ መጠን አይደለም አሁን አገልግሎት እየሰጠ ያለው።
ደሴ መናኸሪያ እኮ almost የአገሪቱን ከግማሽ በላይ፣ አሁንማ ኤርትራም ስትጨመር እንግዲህ የውጭ ሀገርም ግንኙነት የሚታይበት ነው። ኤርፖርት አለ፣ ለኤርፖርት መጋቢ ነው። ስለዚህ በምዕራብ ወረዳ ብትሄድ በርካታዎችን የወሎ ወረዳዎች፣ በጎጃም፣ ጎንደር፣ መቀሌ፣ አልፎም አስመራ፣ አፋር፣ አሁን አሰብ፣ ልክ ድሮም እንዲህ ነበር። አሁንም ይሄን ያህል ሰፊ ነው። አዲስ አበባ፣ ከአዲስ አበባም አልፎ ሰፊ ግንኙነት የሚያደርግ በራሱ በተፈጥሮው ያለ የእንግዳ መቀበል transaction ያለበት ከተማ ነው ደሴ። መንግስት የፈጠረለት access ሳይሆን በራሱ በተፈጥሮው የነበረ የንግድ area ስለሆነ ነው እየተፍጨረጨረ ይህንንም እዚህ ያደረሰውና ሰፊ አገልግሎት የሚሰጥ ግን ደግሞ የተሸማቀቀ infrastructure፣ ጠባብ፣ የተጣበበ፣ ጥራቱን ያልጠበቀ፣ ደረጃውን ያልጠበቀ የመሰረተ ልማት ምንም የሌለው ማለት ይቻላል።
ምንም የሌለው ከግለሰብ ባነሰ ደረጃ የተቀመጠ መናኸሪያ ነው ብሎ መውሰድ ይቻላል።
ሲል በዋሊያ ሀገር አቋራጭ አውቶቡስ አገልግሎት ድርጅት የደሴ ቅርንጫፍ ጽሕፈት ቤት ኃላፊ ነበርኩኝ እና ይሄን መናኸሪያ የማውቀው ከዛሬ 30 ዓመት በፊት ነው። በዚህ በ30 ዓመት ውስጥ ያየሁት ለውጥ ምንም አይነት ለውጥ የለም። አልፎ ተርፎ በጣም የሚያሳፍርና የሚያሳዝን ሁኔታ ነው አሁን እየታየ ያለው እና የደሴ መናኸሪያ እድገት እንደ ካሮት ወደ ታች የተቀበረ ነው ማለት ይቻላል። ይህም ያልኩበት ምክንያት ምንድነው? ያለው የትራንስፖርት ፍሰት ከማንኛውም አካባቢ የበለጠ በዚህ በደሴ አካባቢ ያለው ማንኛውም ሰው መመስከርና ማየት የሚችለው ጉዳይ ነው። ያም ሆኖ ግን በዚህ መናኸሪያ ውስጥ በቀን የሚያድር አውቶቡስና መለስተኛ አነስተኛ ተሽከርካሪዎች ብዛታቸው ከ700 ያላነሱ ናቸው። እንደገና መናኸሪያው የተያዘው ስታንዳርድ በደረጃ 1 ነው። ባለ ሀብቱም የሚከፍለው በዚሁ በደረጃ 1 የመናኸሪያ ደረጃ ክፍያውን ይከፍላል። እና ከዚህ አኳያ እንደ ሀገር ስንቆረቆር እንደ ከተማችን ስናይ ምንም ለውጥ የሌለው በጣም የሚያሳዝን ባለቤት የሌለው ከተማ እስከሚመስል ድረስ በጣም የሚያሳፍር ነው። አሁን የምታዩት ሽንት ቤት በዚህ ጋር እየወረደ ጧት ጧት ተሳፋሪው ራሱ ሲሳፈር በጫማቸው እየያዙ እየገቡ ውስጥ ብዙ ችግር እየተፈጠረ ነው። ተሽከርካሪ አውቶቡሶች ውስጥ እንኳን ሳይቀር።
እንግዲህ የደሴ መናኸሪያ በጣም ረጅም ጊዜ ያገለገለ መናኸሪያ ነው። ምናልባትም ከ40 ዓመት በላይ ይሆነዋል ብለው አንዳንድ የቆዩ ሰዎች ይናገራሉ። በአገልግሎት ተደራሽነትም በጣም ሰፊ ነው። ምናልባትም ከአዲስ አበባ መናኸሪያ ቀጥሎ ትልቁ መናኸሪያ ይሆናል ብለን እንገምታለን። ነውም በተጨባጭ ትልቅ ሰፊ አገልግሎት ነው የሚሰጠው። ከ307 በላይ መስመሮች አሉት። ብዙ አካባቢዎችን ተደራሽ ያደርጋል ማለት ነው። በምስራቅ አማራም በምዕራብ አማራም እስከ ትግራይ ብዙዎቹ የትግራይ ዞኖች ውስጥ ይገባል። Even እስከ አስመራ እና አሰብ ድረስ አሁንም አሁን ከተፈጠረው መልካም ግንኙነት አኳያ እስከዛ ድረስ የሚሄድ ተደራሽነት ያለው መናኸሪያ ነው።
መሰረተ ልማት ለአንድ ማህበራዊና ኢኮኖሚያዊ ፋይዳ ላለው ተቋም ግድ ነው። እንደ መናኸሪያ ላሉ ሰፊ አገልግሎት ለሚሰጡ አይነት ደግሞ አስፈላጊነቱ ብቻም ሳይሆን በዘመናዊ መንገድ መሟላት እንዳለባቸው እሙን ነው። መናኸሪያዎች በሶስት ደረጃ የተከፈሉና በየደረጃው ማሟላት ስለሚገባቸው መስፈርቶች ተቀምጠውላቸዋል። ደሴ መናኸሪያ በስምሪቱ ስፋት፣ በሚያስተዳድረው ተሽከርካሪ ብዛትና በተገልጋዩ የህብረተሰብ ቁጥር አያሌ ከመሆኑ በስተቀር በተቀመጠለት የመሰረተ ልማት መስፈርት መሰረት ግን ደረጃውን አሟልቶ የሚገኝ አይመስልም።
እንደሚታወቀው የደሴ መናኸሪያ እንደ ከተማይቱ ቀደምት የሆነ ከሌሎቹ ከተሞች even ከዋና ከፌዴራል መቀመጫ ከሆነችው አዲስ አበባ ቀጥሎ ማለት በሚቻል መልኩ እንደኛ ከተማ ስናይ ግን ነባርና ይኸው አንድ መናኸሪያ ብቻ ነው ያለው። ይህ መናኸሪያ በመናኸሪያ ስታንዳርድ ደረጃ ክልሉ ደረጃ 1 ብሎ መድቦታል። Well መመደቡ ይመስለኛል ካለው የስታንዳርድ ሁኔታ አሟልቶ ሳይሆን ከሚያስተናግዳቸው የተሽከርካሪ ብዛትና ፍሰት ከሚያሰማራባቸው ቦታዎች አንጻር ሲታይ ከፍተኛ ይዞታ ያለው ስለሆነ ነው። Even አገር አቋራጮች ይሳተፋሉ። ከዞን ዞን የሚያገናኙ መኪኖች ከዚህ ተነሽ ሆነው የሚሄዱበት ሁኔታ አለ። መዳረሻም ነው። Even ደግሞ አሁን በቅርብ ጊዜ ድሮ ተቋርጦ የነበረው ከሀገር ሀገር ያ ማለት ከኢትዮጵያ ደሴ ወደ አሰብ ኤርትራ የሚደረግም ጉዞ ጭምር ሁሉ የሚያስተናግድ አንጋፋ መናኸሪያ ነው። ይህ መናኸሪያ ግን ከመጠነኛ እድሳት ውጭ መጀመሪያ ቀድሞውኑ ተሰርቶ እንደነበር የነበረ ከዚያ ወዲህ ትኩረት አጥቶ የኖረ መናኸሪያ ነው።
በጣም መናኸሪያው ጠቧል። ተሽከርካሪዎች በዝተዋል። የህዝብ ፍሰቱ በጣም በከፍተኛ ደረጃ ነው። በቀን ከ15 ሺህ እስከ 20 ሺህ ህዝብ የሚገለገልበት መናኸሪያ ሆኗል። ቀደም ሲል ድሮ በቼንቶችና እነዚህ ፎርድ መኪናዎች ይገለገሉበት የነበረው አይነት ሁኔታ አይደለም አሁን ያለው። ስለዚህ አሁን ላለው ሁኔታ የሚመጥን የመናኸሪያ አገልግሎት ሊኖር ይገባል። ስለዚህ ይሄ አሁን ቀደም ሲል አንድ ጊዜ ብቻ ነው ጥገና የተደረገለት ይሄ መናኸሪያ።
ከዛ በኋላ የጥገና አገልግሎት አግኝቶ አያውቅም። አንደኛ ማስተንፈሻ መናኸሪያዎች ያስፈልጋሉ። በየማዕዘኑ ላይ የሚያስተነፍስ ወደ ምዕራብ ለሚሄድ፣ ወደ ሰሜን ለሚሄድ፣ ወደ ምስራቅ አካባቢ ለሚሄዱ ተሽከርካሪዎች ማስተንፈሻ መናኸሪያዎች እንደሚያስፈልጉ ይሄ ግድ ነው።
ክልሉ ባስቀመጠው ስታንዳርድ የመናኸሪያው ግቢ ስፋት ከ25,000 እስከ 45,000 ካሬ ሜትር ድረስ ነው። ይሁንና በደረጃ 1 የተፈረጀው የደሴ መናኸሪያ በ15,820 ካሬ ሜትር ብቻ ተወስኖ አያሌ ዓመታትን ዘልቋል። አሁን ላይም ከፍተኛ የተሽከርካሪዎች መጨናነቅንም ፈጥሯል። ችግሩንም የበለጠ ያባባሰው ምንም አይነት አማራጭ መናኸሪያ አለመኖሩ ነው። የመናኸሪያው ግቢ አስፓልት መሆን እንዳለበት በመስፈርቱ ቢቀመጥም በቅጡ እንኳን ያልተደለደለ ተዳፋታማ ቦታ ከመሆኑም ጋር ተያይዞ አንዳንድ ጊዜም ተሽከርካሪዎችን እርስ በርሳቸው የሚያላትምና በዚህም የሰው ሕይወት እስከ መቅጠፍ የደረሰበት ጊዜን ብዙዎች ያስታውሳሉ። በባቴ ሆስፒታል ለጋሽነት የተሰራው የተገልጋይ ማቆያ ክፍል ረጅም ጊዜ ከማገልገሉ ጋር ተያይዞ የጣሪያው ቆርቆሮና መቀመጫዎች ከጥቅም ውጭ ከሆኑ ሰነባብቷል። የትኬት ኮሪደሩ ከ268 ሺህ ብር በላይ በሆነ ወጪ ተሰርቶ እያገለገለ ቢሆንም በወቅቱ ጥገና ካልተደረገለት እጣ ፋንታው እንደ ተገልጋይ ማቆያ ክፍል መሆኑ አይቀሬ ነው። የመናኸሪያ ዙሪያ ከ17 ያላነሱ ባውዛዎች የነበሩት ቢሆንም አሁን ላይ አንዳቸውም አገልግሎት አይሰጡም። በዚህም የስምሪት ተሽከርካሪዎችንና ስርቆትን ለመቆጣጠር በእጅጉ እንቅፋት ሆኗል። ችግሩ ለመብራት ኃይል ቢነገርም ከአቅም በላይ መሆኑን ነው ተቋሙን የሚያስተዳድረው አካል የሚያስረዳው። አዎ እንግዲህ የከተማው ነዋሪዎችም የደሴ መናኸሪያ አለመዘመን ብቻም ሳይሆን አለመሻሻሉ፣ ይልቁንም በአንዳንዶቹ እንደ ግመል ሽንት ወደ ኋላ መቅረቱ በእጅጉ አሳዝኗቸዋል።
ምን የለውም፣ ዙሪያውን ኮንቴነሮች አሉ። በቃ ማንኛውም ነገር ደግሞ ትንሽም ደግሞ ችግር ደግሞ እዛ አለ። ገንዘባችን ተዘረፍን እያለ ሴት ወንዱ ይላል። ግን ታች ያ ነው የመኪናም እዳ ነው። ርዕሰ ከተማ ነው። 136 ዓመት እድሜ ያለው ደሴ ከተማ ከተቆረቆረ ግን ይህን ያህል እንደ መጎሳቆል የለበትም። አንድ መናኸሪያ ማለት የተመቻቸ መሆን አለበት። የባውዛው መብራት ጥንት ሙከራ ተደርጎ ነበር። አሁንም እልም ድርግም ብሎ ጠፍቷል። መሽከርከር የመኪናውም እንደው መዟዟሪያው ምኑም እንደው ገረፈጥ ነገር ነው። የመኪና ጎማን በአስቸኳይ እንደው የሚያበቃ የሚጨርስ ከጥቅም ውጭ የሚያደርግ ነው እና አስከፊና ለእይንታ እንደው ማስጠሉ ሆኖ እናየዋለን።
ያሳዝናል። በነበረበት ያለ መናኸሪያ ነው። መናኸሪያው መቼ እንደተመሰረተ መረጃ የለኝም። ግን ደግሞ ከማውቀው ካወቅኩበት ጊዜ ጀምሮ በተለይ የዚህ መንግስት ለውጥ ከተደረገበት ጊዜ ጀምሮ አውቀዋለሁ። ባለበት ያለ መናኸሪያ ነው። ያሳዝናል። በክረምት ጭቃው ዝናብ በሆነ ጊዜ በእጅጉ ያስቸግራል። በጋ በሆነ ጊዜ አቧራው በጣም ከባድ ነው። በዛ ላይ ያው ክልል ስምሪቱ አገር አቀፍ ነው እና አብዛኞቹ መናኸሪያዎች አይቻለሁኝ። በክልላችንም ያሉትም ሌሎች አካባቢ ያሉትንም ከአዲስ አበባ ትልቁ መናኸሪያ ቀጥሎ በርካታ የትራፊክ ፍሰት የሚያስተናግድ መናኸሪያ ቢኖር ይሄ ነው። ከዚህ አንጻር በእጅጉ የተጨናነቀበት ሁኔታ ነው ያለው። አብዛኞቹ ተሽከርካሪ ውጭ ነው የሚያድሩት። ውጭ በየቦታው አድረው ጠዋት ነው የሚገቡት። ትናንሽ ተሽከርካሪዎች የሀገር አቋራጩ ሲወጣ እንደገና እነሱ እየተተኩ ነው እያስተናገደ ያለውና እጅግ የተረሳ በጣም የሚያሳዝን አስታዋሽ አጣ መናኸሪያ ቢኖር የደሴ መናኸሪያ ነው።
ጭራሽ መናኸሪያ እንዲያውም ከማንኛውም መናኸሪያዎች እጅግ በጣም ኋላ ቀረና ወደ ኋላ የቀረ መናኸሪያ ማለት ተመልካች ያጣ፣ በእውነት ለዘመናት ተመልካች ያጣ መናኸሪያ ማለት የደሴ መናኸሪያ ነው።
እንዳውም ሙታለች ነው የምለው፣ መለወጥ አይደለም የደሴ መናኸሪያ። ለምሳሌ ወልዲያ ላይ ብትሄድ አሁን እንደዚህ ጠጠር ሊሆን ይችላል፣ ጽዳት ግን አለው።
የመናኸሪያው መሰረተ ልማት ችግር ውስጥ ያለ መሆኑን የስራ ኃላፊዎችም አልደበቁም።
የመጀመሪያው ችግር ይሄ መናኸሪያ የመሰረተ ልማት ችግር አለበት።
ከመሰረተ ልማት አኳያ የመጀመሪያው ችግር አቀማመጡ ነው። አቀማመጡ በጣም ተዳፋት ነው። ከላይ መኪና ብታቆም እግርጌ ነው የሚቆመው መኪናው። ስለዚህ ከአቀማመጥ አኳያ ለ level አይደለም እና አንዱ መሰረታዊ ችግር ይሄ ነው የመናኸሪያው። ሁለተኛው እዛ ውስጥ በርካታ አገልግሎት መስጫ ጣቢያዎች አሉት። ለምሳሌ የትኬት ኮሪደር፣ የተገልጋዮች ወይም ደግሞ የተጓዦች ማረፊያ፣ የመውጫ መስጫ፣ እዛ አካባቢ ካፌዎች አሉ፣ ይሄ የሻይ ክበቦች አሉ፣ ሌሎች ከመጸዳጃ ቤት ጋር የተያያዙት የማስተባበሪያ ቢሮዎች አሉ። እነኝህን አጠቃላይ ስታያቸው በጣም የወረደ እንትን ነው ያላቸው፣ ገጽታ ነው ያላቸው።
ከመጠነኛ እድሳት ውጭ መጀመሪያ ቀድሞውኑ ተሰርቶ እንደነበር የነበረ ከዚያ ወዲህ ትኩረት አጥቶ የኖረ መናኸሪያ ነው።
በርካታ ህብረተሰብ የሚገለገልበት አካባቢ ውብና ጽዱ መሆን ይገባዋል። የደሴ መናኸሪያ መጸዳጃ ቤት የቆየ እንዲሁም ከተገልጋዩ የህብረተሰብ ቁጥር ጋር የሚጣጣም ካለመሆኑ ጋር ተያይዞ ብዙ ጊዜ እየሞላ ይፈሳል። ይህን ኮለል ያለ ውሃ በቦይ ወርዶ ሲያዩ ለመስኖ የተጠለፈ ውሃ መስሎት ይሆናል። እንደዚህ ከሆነ ተሳስተዋል። በእንቅርት ላይ ጆሮ ደግፍ እንዲሉ መነሻው ያልታወቀ የቆሻሻ ፍሳሽ እንጂ። አንዳንድ ቦታ ላይ አይኑን ዘወር ዘወር አድርጎ ላማተረ ለሙዚየም የተቀመጠ ይመስል የቆሻሻ ክምር መመልከቱ የተለመደ ሆኗል። ይህም ለህብረተሰቡ የጤና ጠንቅ መሆኑ አልቀረም።
መናኸሪያው ውሃ ከየት ቦታ ላይ እንደወጣ ያልታወቀ ውሃ መናኸሪያ ውስጥ ገብቶ ተመልካች የሚባል ነገር አጥቶ አካባቢው በውሃ ወለድ በተለያዩ ነገሮች የጤና ችግር የተለያየ ነገሮች እያጋጠሙት ያለበት ሁኔታ ላይ ነው ያለው።
መናኸሪያው ቀይ ለባሾችም አሉ። ቀይ ለባሾችም ወያላ ያደራጁት ወያላ አለ። ጽዳት ላይ ስንመጣ ለምሳሌ የሻታ ፌስታል፣ ሃይላንድ ቆሻሻ ምናምን እየተጠረገ ቀንም አለው ፕሮግራም አለው እየተጠረገ እያቃጠልን ያለ ነው። ስለ ሽንት ቤቱ ግን የሚነገር ነገር የለውም። ከከተማ ነው የሚመጣው። መዘጋጃ ቤቱ የከተማው እኔ ምን እንደሚሰሩ አይታወቅም። ባህር ዳር ብትሄድ ጽዳት አለው የመናኸሪያው ማለት ነው። እዚህ ጋር ግን ድንጋይ እየተከመረ እየዘለልክ ነው የምትገባው እኮ እየዘለልክ ማለት ነው። እንዳር ተመልከት የመናኸሪያውን ማለት ይሄ የመናኸሪያው ቅጥር ግቢ ውስጥ ነው። በቃ ባጃጅ ባጃጅ የሚያክል አፈር ነው ተከምሮ ያለው።
ባሉ ችግሮች ውስጥ ነው። በተለይ ከፍሳሽ ጋር የተያያዘው ችግር ይህንን ያው በተለይ መናኸሪያ አካባቢ ያለውን ችግሮቹን እናውቃቸዋለን። ያው በቅርበትም አንድ ወቅት ላይ ሞቅ የሚል ድጋፍ፣ አንድ ወቅት ላይ የሚቀዘቅዝ ይሆናል እንጂ ድጋፎችም ችግሮቹንም ለመፍታት ጥረቶች ይደረጋሉ። ግን ዘላቂነት ባለው መንገድ የሚፈቱ መፍትሄዎች አልሆኑም።
እንደኛ ሴክተር ያው ፍሳሽን የምናስተዳድረው እኛ ምንም እንኳን ደንብና መመሪያ ተዘጋጅቶለት fully ወደ ስራው ባንገባ አሁን ባለው dispose የማድረግ ፍሳሹን እያነሳን የመድፋቱን የማስወገዱን ስራ እየሰራን ያለነው እኛ ስለሆን መናኸሪያም አንዱ የኛ የስራ እንትን ነው። እንዳያችሁት ፍሳሹ ከውስጥም ያለው የህዝብ ሽንት ቤት እንዲሁም ከውጭ የሚገባ ፍሳሽም አለ። ከዚህ አንጻር እኛ እያደረግን ያለ ነው በተለይ የመናኸሪያው ውስጥ ፍሳሽን በተመለከተ ምንም እንኳን አሁን ባለው የመድፊያ ቦታ እጥረት ምክንያት ደሴ ላይ መድፋት አንችልም። እየደፋን ያለ ነው ኮምቦልቻ ነው። ብዙ ማህበረሰብ ነው የምናገለግለው እና ከዚህ አንጻር ቅድሚያ ሰጥተን እየሰራን ያለ ነው እሱ ነው። ግን ቅድሚያ ሰጥተን ብንሰራ በሚፈለገው ልክ አገልግሎቱን እየሰጠን ነው ብለን ግን አንወስድም። ከዛ ውጭ ደግሞ ከመናኸሪያው አጥር ጀርባ ካሉት ህንፃዎች ደግሞ የማሽላ ህንፃ ይመስለኛል ከሱ የሚመነጭ የሽንት ቤት ፍሳሽ አለ። እኔም በአካል አይቼዋለሁ። እነሱ ጋር እኛ መናኸሪያ ትራንስፖርትም እየደወሉልን ነበር ቅድሚያ ስጡልን የሚል፣ እኛም ይነሳ ብለን ለእነሱ ሰጥተናል። ግን ሰዎቹ ፍላጎት ያላቸው አይመስለኝም የማስነሳት ቶሎ ቶሎ ነው የሚሞላው። ሽንት ቤቱም ራሱ ስታንዳርዱን የጠበቀ ሽንት ቤት እንዳልሆነ ነው የተረዳነው። የዛ ሁሉ ፍሳሽ ሊሸከም የሚችል septic tank አይደለችም ያዘጋጁት። ችግሩ ያ ነው። Septic tank እንዲያዘጋጁ ነው መደረግ ያለበት እና ይህን ደግሞ ሊያደርግ የሚችለው ከተማ አስተዳደር ነው በዋነኛነት። በተለይ ህንፃ ሹም የሚባለው ለሚገነቡ ህንፃዎች ተመጣጣኝና ያን ሊሸከም የዛን ፍሳሽ ሊሸከም የሚችል septic tank ማዘጋጀት አለባቸው። የዛ ችግር የዛ ነው የዛ እንደሆነ ነው እንግዲህ እኛ ያረጋገጥነው። ግን እንደዛም ሆኖ ዛሬ ቢመጠጥም ነገ የሚቀጥልበት ሁኔታ ስላለ ዋነኛ ችግሩ የዛ ነው። ይህን ደግሞ የሚመለከተው አካል እኛ አሁን መቅጫ ህጉ የለንም። ይህን ሊያደርግ የሚችለው ደንብ ማስከበርና በጤና በኩል ነው የመቅጣት mandate ኡ ያለው። ሰዎቹ ተቀጥተው የሚሆን ሌላ አማራጭ የሚያዘጋጁበት septic tank የሚቆፍርበት ከቦታ ጋር ተያይዞም ችግር ያለባቸው ይመስለኛልና ይሄን አንድ መባል ያለበት ይመስለኛል እንጂ እሱን ስራ የምንሰራበት ነው። ከዛ በኋላ በተለይ መናኸሪያ ውስጥ ያለው ሽንት ቤት በቋሚነት እኛ ከዚህ በፊት የምናደርገው በየሳምንቱ አንድ ቀን ተመድቦ ይነሳላቸው የነበረ ሁኔታ ስላለ ያው ቅድም እንዳላችሁት ስታንዳርዱን የጠበቀ septic tank ስላልሆነ ያው ቶሎ ቶሎ ነው የሚሞላው። ቶሎ ቶሎ የቆረጥን እዚህ ደሴ ላይ ከሆነ የማንሳት አቅሙም ስለሚኖረን ያን ያህል የሚቸገሩ አይመስለኝም።
በመናኸሪያ ከተቀመጡት ስታንዳርዶች ውስጥ ሕግን የማስከበር ጉዳይ በዋነኝነት ተጠቃሽ ነው። ከሕገ ወጥ ደላሎችና ወያላዎች የጸዳ፣ ለተገልጋዮች ምቹና ሰላም ያለው ሊሆን ይገባል። ይሁንና የደሴ መናኸሪያን ከዚህ በተገላቢጦሽ ሆኖ ይገኛል። ተገልጋይ ህብረተሰቡን ማንገላታትና ማዋከብ ይስተዋላል። ከታሪፍ በላይ ማስከፈል፣ ሕገወጥ ስምሪትን ማበረታታት፣ ባለሀብቶች ከአቅማቸው በላይ የሆነ ገንዘብ እንዲከፍሉ ማድረግ፣ ማስፈራራት፣ ዝርፊያና ከመናኸሪያ ውጭ መጫን ከሚተገበሩት ሕገወጥ ተግባራቶች መካከል ላብነት ተጠቃሽ ናቸው።
ይሄ ወያላዎች በራሳቸው ባለመኪናዎቹ ያቀረቧቸው ናቸው ነው የምለው። እነሱ ያሰባሰቧቸው ያደራጇቸው ናቸው። በቲፎዞ አንደኛው መኪና ቁጥር 4 እንዲሞላ ይፈልጋል። ደግሞ ከዛ ቁጥር 6 ደግሞ ቁጥር 7 8 እያለ ደግሞ እንደዚህ ግባ እዛ ግባ እዛ በልክ ትስፈር አሁን መነሳቱ ነው አብቅቷል፣ ሞልቷል፣ በሞላው ግባ እያሉ ያምታታሉ። በዛ ሰው ግራ ይገባዋል። እዛ ደግሞ ድብልቅልቅ ያለ ቦታ ላይ ደግሞ ሞባይል ያልያዙ ሰዎች ጉድ ተሰሩ። ሴት ባሏን አታገኘውም። ተወናብዶ ሌላ ቦታ ታፍኖ ሄዷል። ሌላ አውቶቡስ ገብቷል። ሚስቲቱ ሌላ ቦታ ገብታለች። ልጁም ልክ የለቅሶ ጉዞ እንጂ የደስታ ጉዞ ነው ተብሎ ሊታመን አይችልም። ምክንያቱም ወያላዎቹ ራሱ በጣም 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 ነው። አንዱን ሰው አምስት ሆኖ ይባልጠሉታል። ሊነጠል አይችልም፣ ሊገነጠል አይችልም። ከአንድ ወደ ሁለት ወደ ሶስት ሊሆን አይችልም እንጂ እሱ በጣም በጣም ከፍተኛ ጉዳት እያነሱ ነው። የገንዘብ ጥፋትም ሊደርስበት ይችላል። ተበላሸ። በዚህ ቅሬታ አለው ህዝቡ።
ለሀገሪቱ የሚቆረቆርላት አንድም ሰው ደግሞ የለም። ስለዚህ በዚህ ከተማ ላይ ምንም አይነት መልካም አስተዳደር የሌለበት በመሆኑ ይመስለኛል። በውጭም ይጫናል፣ ግቢም ውስጥ ወከባ አለ። ያም ወከባ ሊፈጠር የቻለው አንድም አሰራሩ ብልሹነት ያለው ስለሆነ ነው። ጠንከር ያለ ስራ ስለማይሰራበት ያዝ ለቀቅ ያለው ስራ ስለሚሰራ ብቻ ነው።
ባለሀብቱን ብትመለከቱት አብዛኛውን ጊዜ ባለሀብቱ ችግር ውስጥ ነው ያለው፣ እውነት ለመናገር ማለት ነው። ምክንያቱም የተለያየ የሚመለከተውም የማይመለከተውም ክፍል ባለሀብቱ ገንዘብ ወጪ ያደርጋል። በቃ አሁን በስነ ስርዓት አስከብሮት የሚጠይቀው ሰው አለ። ዝም ብሎ ደግሞ መጥቶ ደግሞ በማናለብኝነትም የሚጠይቀው ክፍል አለ። የተለያየ ክፍል የተለያየ ነገር ያለበት።
ነዋሪዎቹ ይስተዋላሉ የሚሏቸውን ህገወጥ ተግባራት መኖራቸውንም የስራ ኃላፊዎች ይጋሩታል።
ይሄ መናኸሪያ የህግ የበላይነት የተከበረበት አይደለም። ስታንዳርድ ያለው መናኸሪያ፣ እያንዳንዱ መናኸሪያ ይሄም የራሱ ወደ 20 አካባቢ የሚሆኑ ስታንዳርዶች አሉት። ከዛ ውስጥ አንዱ ህግ ማስከበር ነው። በዚህ ረገድ ሰፋ ያለ ችግር ነው ያለው። የስታንዳርድ ጥሰት አለ። በተለይ መናኸሪያው ከህገወጥ ደላላና ወያላ የጸዳ በማድረግ በኩል ሰፊ ችግር አለ። በርካታ ተጓዦቹም እዛ አካባቢ ያሉ ሰዎች የሚሉን 70-80 የሚሆኑ ህገወጥ ደላሎች አሉ፣ ወያላዎች አሉ፣ ወከባ አለ፣ እንግልት አለ። ተገልጋዩም ይሄን ይልሃል። እዛ አካባቢ ስትሄድ ተንገላታን፣ ወከባ በዛብን ብለው ተጓዦቹም ራሳቸው ያረጋግጣሉ። እዚህ አካባቢ መሰረታዊ ችግር አለ ነው።
እንዲህ አይነት ችግሮች እንደነበሩ አይተን አንድ ወቅት ይህን ችግር ለመፍታት ምን ማድረግ አለብን የሚል ነገር አይተን ፖሊስ ጣቢያ እዚያ ግቢ ውስጥ ተከፍቷል። አሁንም አገልግሎት እየሰጠ ነው ያለው ይህ መናኸሪያው። ይህም ብቻም ሳይሆን ከፍተኛ የሆነ ስርቆት አለ። ያው ከመናኸሪያው መጥበብ ጋር ተያይዞ የሚያስተናግደው ሰው በጣም ብዙ ነው። ስለዚህ ያንን ችግር ለመፍታት ሰው ኃይል መድበን እዛ እየተሰራ እንዳለ አውቃለሁኝ። ከወያላ ደላላ ጋር ተያይዞ ክልሉ ሁሉም መናኸሪያዎች ከወያላና ከደላላ እንዲጸዱ ፈልጎ ነበር፣ መመሪያም አውርዶ ነበር እና ዞኑ እዛ ውስጥ ያለ ማንኛውንም ወያላ ደላላ ለማስወጣት እንቅስቃሴ ጀምሮ ከከተማው ጋር ተገናኝቶ እየሰራ ያለበት ሁኔታ ነበር። በኋላ ከጊዜ ጊዜ ሁሉም ነገር እየቀዘቀዘ መጣ።
ደሴ መናኸሪያ መሰረተ ልማት አለመሻሻልና በመናኸሪያው ሕግን የማስከበር ጉድለቶች ምክንያታቸው ምን ይሆን ብለን መጠየቃችን አልቀረም።
ይሄ የሚያሳይ እንግዲህ እዚህ የሚቆረቆር ባለሙያ እንደሌለ፣ የሚቆረቆር አመራር እንደሌለ ነው የሚያሳየውና
እጅግ የተረሳ፣ በጣም የሚያሳዝን፣ አስታዋሽ ያጣ መናኸሪያ ቢኖር የደሴ መናኸሪያ ነው።
አዎ፣ የደሴ መናኸሪያን የደቡብ ወሎ ዞን መንገድና ትራንስፖርት መምሪያ ያስተዳድረው እንጂ መገኛው ደሴ ከመሆኑ ጋር ተያይዞ የሁለቱንም የትብብርና የቅንጅት ስራ መጠየቁ አይቀሬ ነው። የደሴ ከተማ አስተዳደርን የሚመለከቱ ስራዎች አሉና ለአንድ የህብረተሰብ አገልግሎት የሚሰጡ ሁለት የአስተዳደር መዋቅሮች ህብረተሰቡን በሚጠቅም ደረጃ እየተቀናጁና እየተባበሩ በመስራት በኩል ወትሮ ጅምር ቢኖርም ከፍተኛ ጎደሎ ይስተዋልበታል። ለመናኸሪያው አለማደግና አለመለወጥ እንደዚሁም ተያያዥ ለሆኑ ለዘርፈ ብዙ ችግሮች ህብረተሰቡን ተጋላጭ እንዲሆን ያደረገው የሁለቱ መገፋፋት እንደሆነ ነዋሪዎች ከሰጡት መረጃ ለማወቅ ይቻላል። ይህንንም የሁለቱም አስተዳደር የስራ ኃላፊዎችም አይክዱትም፣ ትኩረት ነፍገውታልና።
የዚህ መናኸሪያ ችግር የትብብርና የቅንጅት ችግር ነው። ይሄ መናኸሪያ በአጠቃላይ የዚህ አካባቢ ሀብት ነው። የደቡብ ወሎም የከተማ አስተዳደሩም የጋራ ሀብት ነው። ነገር ግን መናኸሪያው የጠየቀውን አመራር፣ የጋራ አመራር በመስጠት በኩል ጉድለት አለ። እርግጥ አሁን መናኸሪያው የሚተዳደረው አጠቃላይ አስተዳደራዊ part ኡን የሚመራው ደቡብ ወሎ ዞን ነው። ይሄ ማለት ግን የከተማ አስተዳደሩን የሚመለከት ነገር የለም ማለት አይደለም። የጋራ ሀብት እስከሆነ ድረስ፣ ማህበረሰቡም በጋራ እስከመራነው ድረስ የጋራ አመራር መስጠት መቻል ነበረብን። በዚህ መናኸሪያ ላይ በዚህ ረገድ መገፋፋት አለ። በእኛም በኩል ገፋ አድርገን ኑ በጋራ እንስራ ብሎ በመሄድ በኩል መሰረታዊ ክፍተት አለ። በእነሱም በኩል ደግሞ እንደዚሁ ገፋ አድርገው በጋራ እንስራ በማለት በኩል ክፍተት አለ። እንደውም እዚህ አካባቢ እኛ ብንይዘው የተሻለ ይሆን ነበር፣ እንዲህ እናሰራው ነበር፣ እንዲህ እንዲህ የሚሉ ነገሮች ውጭ ላይ ታገኛለህ።
ትኩረት ተነፍጎት የነበረ እንደሆነ ማንሳት እንፈልጋለን። ምክንያቱም እዚህ ላይ ለማንሳት የምፈልገው የከተማዋ asset ቢሆን፣ በደሴ ከተማ ስር ቢተዳደር ኖሮ የተለያዩ በ World Bank የሚሰሩ ፕሮጀክቶች አሉ። እነዚህ በ World Bank ፕሮጀክት የሚሰሩ ስራዎች የከተማይቱ asset ለሆኑት ብቻ ነው እንጂ የከተማዋ asset ላልሆኑ፣ ከተማው ለማያስተዳድራቸውን የከተማ ሀብቶች ያልሆኑትን ሊያለማ አይችልም። ስለዚህ በዚህ በባለቤትነት ይገባኛል በሁለት በአንድ የከተማ አስተዳደርና በዞን የይገባኛል ጥያቄ ምክንያት መናኸሪያው ሳይለማ ቆይቷል።
መናኸሪያውን በማልማትና ህብረተሰቡን ከወከባና ከእንግልት የጸዳ አገልግሎት እንዲያገኝ ምን መደረግ ይኖርበታል ስንል ነዋሪዎቹንና ባለሙያዎችን መጠየቃችንም አልቀረም።
መናኸሪያው የሚገለገልበት መሬትን የሚያስተዳድረው የደሴ ከተማ አስተዳደር ነው። መሬቱን የሚያስተዳድረው በስልጣን የተሰጠው ደሴ ከተማ አስተዳደር ነው። የትራንስፖርቱን አገልግሎት ደግሞ ለደቡብ ወሎ መስጠት ማለት አንደኛ ይሁን አገልግሎቱ እንደነበረ ይሁን፣ ግን ተቀናጅተው ይሄንን መናኸሪያ ለማሳደግ የማይሰሩበት ምክንያት የሚኖር አይመስለኝም። ከበጀት አስተዳደርም ችግር ካለ ደቡብ ወሎ አስተዳደር ትራንስፖርት ለደሴ ከተማ በመስጠት ቴክኒክ ድጋፍ እየተደጋገፉ መናኸሪያው standardize እንዲሆን መደረግ አለበት። እኔ ይሄ ግለሰብ እንኳን የማያደርገው ነገር ነው፣ ነውር ነው በእኔ በኩል። ምክንያቱም ደቡብ ወሎም የመንግስት አካል ነው፣ ደሴ ከተማ የመንግስት አካል ነው። ህብረተሰቡን ማገልገል እስከተፈለገ ድረስ ለምንድን ነው እየተገፋ አንዱ ለአንዱ እየገፋ?
የመሰረተ ልማቱ ባለቤት አይታወቅም። ስለዚህ መናኸሪያው በነገራችን ላይ የሚተዳደረው በደቡብ ወሎ ዞን ትራንስፖርት መምሪያ ነው። የሚኖረው ደግሞ ደሴ ከተማ ውስጥ ነው ያለው። ስለዚህ በአንድ ወቅት መናኸሪያውን ለማልማት የሆነ ነገር ተጀምሮ እንደነበረ አውቃለሁኝ። ከተማ አስተዳደሩ ወደ ግንባታ ለመግባት በ World Bank ሊያሰራው አስቦ Process እንደተጀመረ ባለቤትነቱ የዞኑ ነው። ስለዚህ ዞኑ እንዲያስረክብ ሲጠየቅ ፈቃደኛ አይደለም። ጉዳዩ ክልል ድረስ ደርሶ ነበር። ክልሉ ወደ ከተማው እንዲሆን እንዲረከብ ደብዳቤ እንደጻፈ ወዲያውኑ ሳይቆይ መልሶ ባለበት እንዲቆይ ተደረገ። በጀቱም በዛው ምክንያት እንዴት ተመለሰ ነው ያለ መረጃ በጊዜው። ሊሆን የሚችለው መናኸሪያውም ማንም የሚያስተዳድረው ማንም መናኸሪያው የሚለማበትን መንገድ መፈጠር አለበት እንጂ በክረምት ጭቃ፣ በበጋ አቧራ ተስተናጋጁ በዚህ መልክ መኖር የለበትም። ለደሴ አይመጥንም።
በተመሳሳይ የደቡብ ወሎ ዞንና የደሴ ከተማ አስተዳደር የስራ ኃላፊዎች ለችግሩ መፍትሄ የሚሏቸውንና ወደፊት መሆን ያለበትንም ጠቁመው
ይሄም የከተማ ሀብት ቢሆን ያልኩት ቅድምም ከዚህ አንጻር የተነሳ ነው። የይዞታ ማረጋገጫ ንብረትነቱ የደሴ ከተማ አስተዳደር ነው ቢል ኖሮ immediately ያ የተባለው በጀት ተፈቅዶለት ሊሰራ የሚችልበት ሁኔታ አለ። ወይ እዚህ ላይ ቦታውን ማስፋፋት ያልተቻለው ማልማት ስላልተቻለ ነው። እና site plan አለ። የተለያየ master plan ኡ ላይ የሚያሳየው መናኸሪያ የሚያሳይባቸው ቦታዎች አሉ። ቢሆን እኔ እድሉ ካለ ይሄ site plan የሚያሳየን ገራዶ ላይ ያለ በካሬ ሜትር ደረጃ area ው ወደ 5832 ካሬ ሜትር ስፋት ያለው ትልቅ መናኸሪያ አለ። ይህንንም በ World Bank ለማሰራት የ2012 እቅድ ነው። በመሀል ላይ ተመድበው በነበሩ ሁለት አመራሮች ምክንያት የግንኙነት አግባቡ ተቋርጦና ምንም አይነት ግንኙነት ሳይኖረን አንድ ከተማ ላይ አብረን ተመሳሳይ ስራዎችን ነገር ግን ሳንገናኝ የምንፈጽምበት ሁኔታ ነበር። ይህን ሁኔታ ለመቅረፍ በአሁኑ ሰዓት ያለው አዲሱ የለውጥ አመራር ይህን ነገር ገምግሞ የነበረበትን እጥረት በማስተካከል በጋራ መናኸሪያውን እስከ ለማ ድረስ የሚገለገለው ማህበረሰብ ነው፣ ለህብረተሰብ ጥቅም ቅድሚያ መስጠት አለብን በሚል ተነጋግረን ያሉ ችግሮችን በጋራ በመለየት በችግሮቹ ዙሪያ መፍትሄ ሀሳቦችን በማቅረብ የበላይ አመራሩ ጭምር አውቆት council አለ፣ የመንገድ ደህንነት council። ያ council በጋራ ተቋቁሞ የጋራ እቅድ ወጥቶለት የአጭር ጊዜና የረዥም ጊዜ ሊፈጸሙ የሚገቡ ድርጊቶችን በመለየት ለመስራት ጅምሩ አለ። ይዞ የክልሉ መንግስት የተለያዩ መናኸሪያዎችን በተለያዩ ቦታዎች ላይ አልምቷል። ለምሳሌ ያክል ባህር ዳር ላይ በራስ አቅም ወይም በክልሉ በጀት የተሰራ ነው። ልክ ይችም እንደ ባህር ዳር የክልሉ መቀመጫ ባትሆንም ሜትሮፖሊታን ከተማ ነች። ክልል ውስጥ ካሉ ሶስት ሜትሮፖሊታን ከተሞች አንዷ ደሴ ነች። ስለዚህ ደሴም ሌሎቹም ሜትሮፖሊታንቶች ባህር ዳርና ጎንደር ሁለት መናኸሪያዎች አሏቸው። ሁለት ሁለት መናኸሪያዎች አላቸው። ሁለቱም መናኸሪያዎቻቸው የለሙ ናቸው። ወይ ጎንደር ይመስለኛል አንዱ አዘዞ በ World Bank በጀት የተሰራ ነው። ያን ተሞክሮም ከተማችን ላይ አምጥተን ክልሉ ይሄን ነገር አውቆ አፋጣኝ እልባት ሰጥቶት የከተማ አስተዳደሩ asset ሆኖ ቶሎ እንዲገነባ ቢያደርግ።
ይህንን ገጽታውን ወስደህ ምን መፍትሄው ምንድን ነው የሚለውን ነገር ስታይ እኛ መፍትሄው በሁለት መንገድ ነው መሆን አለበት ብለን የምናምነው እንደ መስሪያ ቤት። አንዱ ከአጭር ጊዜ አኳያ ይሄ መናኸሪያ የአጭር ጊዜ መፍትሄ ያስፈልገዋል ነው። የአጭር ጊዜ መፍትሄው ምንድን ነው? የመጀመሪያው በመሰረተ ልማት በኩል የሚታዩት ጉድለቶች መፈታት መቻል አለባቸው። ሁለተኛው ከአጭር ጊዜ አኳያ የሳኒቴሽን ስራው ነው። ይሄ ለነገ ሳይባል በተለይ ውሃና ፍሳሽ ደሴ ከተማ ላይ እንትኑ ስላለ መስሪያ ቤቱ ከውሃና ፍሳሽ ነጻ መሆን መቻል አለበት መናኸሪያው፣ የውስጥ ጽዳቱ መጠበቅ መቻል አለበት መናኸሪያው የሚል ነው። ሶስተኛው ህግ ማስከበር ነው። ህግ ማስከበር አለብን። ስለዚህ ይህንን ሳንገፋፋ የህግ ማስከበር ስራውን የፖለቲካ አመራሩም የጸጥታ መዋቅሩም በጋራ ሆኖ የህግ ማስከበር ስራ መስራት መቻል አለብን። ይሄ ለነገ አይባልም። አራተኛው መስተካከል አለበት ብለንና እንደ መፍትሄ መሆን ያለበት የትብብርና የቅንጅታዊ አሰራራችን መሻሻል አለበት። አሁን እኛ በለውጥ በሀገራዊ የለውጥ እንቅስቃሴ ውስጥ ነው ያለነው። ስለዚህ ትላንት የነበረውን ብልሽት ይዘን መቀጠል አለብን ብዬ አላምንም። እኔ ትላንት የነበሩት አመራሮች ምንም ይሁን ምንም የሰሩት ነገር አለ፣ የጎደለም ነገር አለ። ስለዚህ ትላንት የነበረው ኃይል ግንኙነቱን አቋርጦታል በሚል አሁንም ይሄ ማስቀጠል አለበት የሚል አቋም የለኝም። ስለዚህ እኛ እንደ መስሪያ ቤት የምንለው ተቀናጅተን መስራት አለብን። ሁለት ነገሮች መስተካከል አለባቸው። አንደኛ የከተማ አስተዳደሩና የእኛ ዞን በጋራ ሆኖ መስራት አለባቸው። ሁለቱ አስተዳደሮች በጋራ መስራት አለባቸው። ሁለተኛ ሌሎች ባለድርሻ አካሎች የጋራ ኮማንድ ፖስት መመስረት አለባቸው። የጋራ ኮማንድ ፖስት እነኚህ የተሽከርካሪ ማህበሮች፣ የፖሊስ መዋቅሩ፣ በአጠቃላይ የኛ እዛ አካባቢ ያለ የኛ መዋቅር፣ የደሴ ከተማ ተመሳሳይ መዋቅር ወደ አንድ መጥቶ አንድ የጋራ ጠንካራ ኮማንድ ፖስት መስርቶ ወጥ የሆነ የጊዜ ግንኙነት ጊዜ አስቀምጦ ስራውን እየገመገመ ማስተካከያ እያደረገ መሄድ መቻል አለበት የሚል አስተሳሰብ ነው ያለው ከአጭር ጊዜ አኳያ። እነዚህ ከአጭር ጊዜ አኳያ የተቀመጡ መፍትሄዎች መሬት ካስነካናቸው ከሞላ ጎደል መናኸሪያው ወደ ጤንነቱ መመለስ እንችላለን ብለን እናምናለን እኛ እንደኛ መስሪያ ቤት። ሁለተኛ ከረጅም ጊዜ አኳያ መቀመጥ አለበት ብለን የምናስበው መናኸሪያው ስታንዳርዱን በጠበቀ አግባብ መገንባት አለበት። ይሄ መናኸሪያ ቅድም እንዳልኩት ትልቅ መናኸሪያ ነው። ከአዲስ አበባ መናኸሪያ ቀጥሎ ትልቁ ነው። ሰፊ አካባቢዎችን ይሸፍናል። በርካታ ተጓዥ ያስተናግዳል። በርካታ ተሽከርካሪ ያለበት፣ እድሜውም ረጅም ጊዜ ነው። ከዛ አኳያ ደረጃውን የጠበቀ መናኸሪያ መገንባት፣ ለአካባቢው የሚመጥን መናኸሪያ መገንባት አለበት ብለን እናስባለን። ይህም በማድረግ በኩል የክልሉ መንግስት ያው በሁሉንም በየአካባቢ ያሉ መናኸሪያዎችን ቅደም ተከተል አስቀምጦ እየገነባ ያለ ይመስለኛል። ስለዚህ የእኛም ቢሆን ከአገልግሎቱ አኳያ፣ አሁን ካለበት ገጽታው አኳያ ፈጠን ባለ መንገድ የክልሉ መንግስት ይሄ መናኸሪያ በጀት ይዞ እንዳለማልን ጥያቄ ማቅረብ መቻል አለብን በተደራጀ መንገድ ብዬ አስባለሁ።
እንግዲህ መናኸሪያውን ተዘዋውረን እንደጎበኘነውና ነዋሪዎችንና የስራ ኃላፊዎችን ባነጋገርነው መሰረት ደሴ መናኸሪያ በአገሪቱ በግዙፍነታቸው ከሚጠቀሱት ውስጥ አንዱ ነው። ይሁንና መናኸሪያው ለከተማውም ሆነ ለአገሪቱ ከፍተኛ ጠቀሜታ ያለውን ያህል በተለይም በፊት የነበሩት የደቡብ ወሎ ዞንና የደሴ ከተማ አስተዳደር ከፍተኛ የስራ ኃላፊዎች ትኩረት ባለመስጠታቸው ይልቁንም በመገፋፋት ብዙ እድሎች አምልጠውታል። እነዚህ ሁለት የአንድ መንግስት አካላት ዞሮ ዞሮ የሚያገለግሉት አንድ ህዝብን እስከሆነ ድረስ ከመገፋፋት ይልቅ ተቀራርቦና ተቀናጅቶ ለህዝብ ጥቅም ቅድሚያ በመስጠት ሊክሱት ይገባል እያልን ያዘጋጀነውን አጭር ፕሮግራም በዚሁ ፈጸምን። ሰላም።